አየሁሽ አበባ አየሁሽ ኢዮቤል ቲዩብ subscribe አድርጉ፣ subscribe አድርጉ።
ሰላም እንዴት ናችሁ?
ጀምር ጀምር።
ሰላም ሰላም፣ እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታይ ምን ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን ሰላም ናችሁ? እግዚአብሔር ይመስገን አለን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለ2015 ዘመን መለወጫ እንኳን አደረሳችሁ። ዛሬ እንግዲህ ፏ ብለን መተንላችኋል።
አዎ፣ እኔ 6 ወር፣ የ8 ወር፣ የ2 ወር እና የ4 ቀን ጽንስ ይዘናል። እርጉዝ መስላል።
እንግዲህ ይዤላችሁ መጥቻለሁ አትልም?
እንግዳ ይዤላችሁ መጥቻለሁ። እንግዲህ
እኔስ
አቤልም እንግዲህ ይኸው ጠፍቶ ነበረ። ይኸው እንግዲህ መጥቷል። እንግዲህ ሁላችሁም እንኳን አደረሳችሁ። ይኸው ዛሬ አራት ወንድማማቾች ተመልሰን መጥተናል። እንግዲህ ያው ተጨማሪ ማለት ነው።
ዛሬ
ገብቷል ማለት ነው።
ዛሬ እንግዲህ የመጣንበት ትልቅ ሀሳብ እንግዲህ ከልብሳችን እንደምታዩት ኢዮቤል ቲዩብ ይላል። ከጀርባ ደግሞ አንብበ ልንረሸን እኮ ነው የሚመስለው።
እንግዲህ እንደምታዩት
ምን ይላል ከጀርባ ኢዮብ ምን ይላል?
መስጠት ሲተርፍ ሳይሆን ካለ ላይ ቀንሰ ነው። ያው ይሄንን እንግዲህ ያው ልለው የቻልኩበት ምክንያት ሰው ሲተርፎ ሳይሆን ካለው ላይ ቀንሶ ሲሰጥ ነገም ደግሞ መስጠት ይለምዳል። ሰው ካለው ላይ ቀንሶ ካልሰጠ ሲተርፎ መስጠትን አይለምድም እና ካለ ላይ ስቀንስ ይጨመርልሃል። ከዛ አንጻር ነው እና እንግዲህ ያው ዛሬ ፏ ብለን መተናል። እንደምታውቁት ለአዲስ ዓመት ምግብ ልናበላ ነው ለዳያንን። እንግዲህ በሬም ሁሉ ነገር ጨራርሰን ገዝተን ምን ብለን እንግዲህ አሁን
በሬውም ተዘጋጅቷል። ያው በሬው
በሬው እሱ ነው እንግዲህ ምን አንተ በሬ እንዴት ነው? በሬ እንዴት ነው?
እሱ ያሳያል።
በሬ እና እንግዲህ ያው ለዓመት በዓል ያው ምግብ ልናበላ እንግዲህ ያው እንደዚህ ለብሰን ነው የምናበላው እና ያው ይዘንላቸው የመጣ ነው እንግዲህ ወንድማችንን በደንብ እንድትተዋወቁት።
ታላቅ ወንድማችን መካሪያችን ከፊት ሆኖ ብዙ ነገሮችን ያስተካክላል።
አዎ፣ እንግዲህ እንደምታውቁት ያው ሄኖክ ጥበብ የእሱ የአገር ባህል ልብስ
ይላል።
ስቱዲዮ ውስጥ ነው።
ስቱዲዮ አይደለም፣ ስቱዲዮ ለመደባ ስቱዲዮ
የመዝሙር ስቱዲዮ
ሱቅ ነው።
እንግዲህ እሱ ውስጥ ነው ያለ ነው እና ያው ባህልን እንግዲህ የምናሳልፈው ከነዳያኖች ጋር ምግብ እየሰጠን ልብስ እያለበስን ነው የምናሳልፈው። እንደዚህ ፏ ድምቅ ብለን ማለት ነው አይደለ?
አዎ አባቴ።
አብራችሁ እንድትቆዩ ጋብዛለን።
በጣም ስጠብቀው የነበረ ጊዜ ነው። ኢዮብ እስከዛሬ ካደረጋቸው የበጎ አድራጎት ስራዎች አንዱ በጣም ትልቁ የሚባለው አሁን ላይ የምናደርገው የበጎ አድራጎት ስራ ነው እና ጅማሬው ማለት ነው።
ጅማሬው ማለት ነው።
ከዚህም በላይ ደግሞ እንጠብቃለን ከኢዮብ።
ግን ማለት ነው አንዴ እዚህ ጋር አቤል ላቋርጥሽና ፒሳና ቅር አይበልሽ ነይ
ስላቋረጠ እንዳይደብረ ነው።
ይሄን ነገር እንዲሳካ ትልቅ ትልቅ እገዛ ያደረጉት ተመልካቾቻችን ናቸው እና እስቲ አመስግኑልን በዛው ለቀጣይም ደግሞ ስራችን ደግሞ እጅ እንዳይሆኑ መልእክታችሁንም አስተላልፉልን። አንድ ላይ በፍንጨትም ይቻላል።
እውነት ለመናገር በጣም የተቀደሰ ሀሳብ፣ ደስ የሚል ሀሳብ ብዙዎቻችን በልባችን እናስበዋለን። ግን መቼ ተሳክቶ እንደዚህ አይነት የነዳያንን ለነፍስ ስራ ደግሞ የሚሆን ነገርን ለማዘጋጀት ብዙዎቻችን አልታደልንም እና ይቺ ቀን ደግሞ መታ ዛሬ ለዚህ ቀን ደግሞ ደርሰን ደግሞ የመጀመሪያውን ማለት ያው በአቅማችን የተወሰኑ ነገሮችን ብናደርግም በሰፊና ደግሞ ትንሽ ነገሮችን ሰፋ አድርገን እንድናደርግ ስለረዱንም በጣም ትልቅ አክብሮትና ትልቅ ምስጋና አለን። እኛም ደግሞ ይሄ የተቀደሰ ቀን በእኛ ወንድሞች በቤተሰብ ውስጥ ያለን የፍቅርና የአንድነት ህብረትን ለሌሎች ሰዎችም ደግሞ መነሻና በቤተሰብ ውስጥ ራሱ ብዙ ነገር መፍጠር እንደሚቻል በጓደኞች ውስጥም ተባብረውና ተደጋግፈው የተሻለ ነገር መስራት ይቻላል ብለን እናስባለን። በተለይ ይሄ ክፉ ዘመንና ክፉ ጊዜ ላይ እንዲህ አይነት የተቀደሰ ሀሳብ የተቀደሰ የተባረከ ነገሮች ሲኖሩ ሀገርም እንደ ሀገር ትልቅ ነገር ይፈጥራል። ምክንያቱም መጀመሪያ ቤተሰብ ነው፣ ግለሰብ ይኖራል፣ ግለሰብ ቤተሰብ ይኖራል፣ ቤተሰብ ሲኖር ማህበረሰብ እያለ ሀገር ይሆናል እና እኛም እንደ ቤተሰብ አንድ ትንሽ ድንጋይ ጠብ ለማድረግ አስበናል። እናንተ ደግሞ ረድታችሁናል። እውነት ይሄ ነገር ለመቀጠል እንዲቀጥልና ደግሞ የተሻለ ነገር እንዲያደርግ ደግሞ በኢዮብ በትንሹ ወንድማችን አስተባባሪነት እዚህ ጋር መጥተናል። ከዚህ በኋላ እኛም በተቻለ መጠን እሱን እየደገፍን እየረዳን በሀሳብ በሞራልም እያደረግን የተሻለና የተቀደሰ ነገሮችን ፈጥረን ከዚህም የተሻለ እንደ ሀገር ብዙ ነገሮችን ለማድረግ እንጥራለን። እግዚአብሔር ደግሞ ይረዳናል ብለን እናስባለን። እናንተንም ደግሞ እግዚአብሔር ይስጥልን።
እናመሰግናለን።
አንሰለችም፣ አንደክምም። ከዚህ በኋላም ብዙ ጉዞዎችን እንጓዛለን። እውነት ለመናገር text ብቻ የምመልሰው text በጣም ብዙ text ናቸው። አላፈርኩበትም። በጣም አመሰግናለሁ ሁላችሁም። ቢያንስ ከዛ text ም ይሄን ነገር እንዳዘጋጀ ረድቶኛል።
ሁላችሁንም የሰጣችሁት በሙሉ ያሰባችሁትን ሁሉ ያሳካላችሁ እግዚአብሔር እንግዲህ ይስጣችሁ። ምንም ማለት አልችልም። እንግዲህ ፕሮግራሙ ደግሞ ስታዩት የበለጠ የምትደሰቱበት እንደሚሆን ተስፋ አደርጋለሁ። በጣም አመሰግናለሁ።
አሁን ደግሞ ኢዮብ ደግሞ አቤል ደግሞ የቀረው ደግሞ
ወንድማችን አቤል
እንግዲህ ይህን እድል ስለሰጠኸኝ
የቀረውን እስቲ ሰብስቢ እስቲ።
አትጨናነቅ፣ እንትን በል፣ ምንም ችግር የለም።
አቤላ።
እሺ፣ እኔም ለዚህ ጊዜ ስላበቃን በጣም ደስ ብሎኛል።
እሺ።
እግዚአብሔር ፈቅዶ ይህንን ነገር እንድናደርግ ለእኛም ለሁላችንም ስለፈቀደልን ይሄ ክብር ለሁሉም ይገባልና በጣም ደስ ብሎኛል።
እንግዲህ ቆንጆ አድርገን እንደምናሳልፈው
ቆንጆ አድርገን እንደምናሳልፈው ቆንጆ ፕሮግራም እንደሚሆን አልጠራጠርም።
እውነት ነው።
ባዘጋጀነው ልክ ማለት ነው። እናንተም ተመልካቾቻችን ስለረዳችሁን፣ ከጎናችን ስለቆማችሁ፣ አለን ስላላችሁን በጣም ነው የምናመሰግነው። Thank you፣ እግዚአብሔር ያክብርልን ማለት እፈልጋለሁ።
አዎ እንግዲህ እና subscribe ያደረጋችሁ እንግዲህ የበዓልን ፕሮግራም እናበላበት ፕሮግራም እንግዲህ ጠብቁ። በዚህ ዩቲዩብ እንለቃለን እና የትም እንዳትሄዱ። በጣም እናመሰግናለን። እንግዲህ ከዚህ በኋላም የተለያዩ ስራዎችን እየሰራን እንመጣለን ማለት ነው።
አበባ አየሆሽ አበባ አየሆሽ አበባ አየሆሽ ኢዮቤል ቲዩብ
እንመጣለን እንዴ ለምለም ጋሻ በረሞላ
መዝሙር
subscribe አድርጉ፣ subscribe አድርጉ። እርዳታውንም አፋጥኑ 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 አፋጥኑ።
እና
መልካም አዲስ ዓመት።
እንሰጣ እናደርሳለን እንጂ እኛ በተራ እናደርሳለን እና በጣም እንደርሳለን አደይ እና በጣም እናመሰግናለን።
ለምለም ተቸገሩ።
እንግዲህ ያው በቀጣይ እንግዲህ የምንለቀውን ቪዲዮ የበዓል ቪዲዮን እንግዲህ ታዩታላችሁ ማለት ነው።
ተከታተሉን።
ኢዮብ ወንድሜ እስቲ ይሄን ነገር እንዴት ታስበው ቻልክ?
ያው እንግዲህ ይሄ እውነት ለመናገር የቤተሰብም እንትን አለበት፣ ተጽዕኖ አለበት። ስለ እውነት ይሄን ነገር እጅ መዘርጋትን መስጠትን የሚያሳየኝ አባቴ ነው። በጣም አመሰግናለሁ።
እናትም ወንድምም
እናትም
ማለት ሶስተኛ ወንድሜ
ሶስተኛ ወንድም ማለት ነው።
እና
በአጠቃላይ ቤተሰብ ትልቅ ነው።
እሱ እንኳን ትልቅ ድርሻ አለው።
እና ለመናገር በጣም አባቴ ሰጪ ነው፣ ይሰጣል፣ ካለው ላይ ያካፍላል፣ በየሄድንበት ይሰጣል፣ ምርቃትን ያሳየኛል።
እሺ
ተመርቆ ምን ላይ እንደደረሰ አሳይቶኛል። ምርቃትን ብዙ ነገር አሳይቶኛል እና ከእሱ በመነሳት ነው አሁንም እኔ በመስጠቴ በማለቴ በጣም ደስተኛ ነኝ። እና ያው ይሄ ነገር አባቴና እናቴ በጣም አመሰግናቸዋለሁ። የእነሱን ተጽዕኖ በጣም ረድቶኛል። እና ያው እናንተም እንደዛው ማለት ነው። እና በጣም ነው ደስ የሚለው ከምንም በላይ።
እስቲ የምትጨምሩት ነገር አለ ሁለታችሁ?
እኛ እንግዲህ እኔ የምጨምረው ነገር የለም። እስቲ ወንድማችን።
አዎ አይ ያው መስጠት እንግዲህ ከስጋም ከነፍስም በላይ ትልቅ አቅም ትልቅ ነገር ነው የሚሰጠው፣ በስሜትም በአእምሮ መቼም እንደ መስጠት ሰው ሰጥቶ የሰውን ደስታ በማየት ውስጥ ትልቅ ሀሴትና ትልቅ ነገር አለ። ስለዚህ እግዚአብሔርም ደግሞ ያው ካላችሁ ላይ የተረፋችሁን ሳይሆን normal ካላችሁ ካገኛችሁት ነገር ላይ ማካፈልን መልመድ መቻል አለበት ሰውና መቼ ነገ በምን ሰዓት ላይ እንደምንሸኝ አናውቀውም። ስለዚህ ባለንበት ቀን ላይ የእግዚአብሔር የመልካም ነገሮችን ሰርተን ማለፋችንና መስጠታችን ትልቅ አቅም ነው ብለን እናስባለን እና በቤተሰብ ደረጃ ያለው ነገር ያ ነው ትልቁ። መጀመሪያም ቅድምም ብያለሁኝ የቤተሰብ ጉዳይ ነው። የእናት አባት ምርቃት ማግኘት መስጠት ካላቸው ነገሮች ላይ መስጠታቸው ዛሬ ላይ እኛን ደግሞ ትልቅ ትምህርት ሰጥቶናል። እኛም ደግሞ ለወለድናቸው ልጆች ደግሞ የተሻለ ነገርን ደግሞ እንድናስተላልፍ ዛሬ ጀምረናል፣ አንድ ብለናል። ሁላችሁም ደግሞ ይሄንን አይታችሁ ደግሞ ለሚቀጥለው ደግሞ ሀሳብና ዝግጅት ደግሞ የበኩላችሁን አስተዋጽኦ የበኩላችሁን ነገሮች እንድታደርጉ እንጠይቃለን። እኛም ደግሞ እንዲበረታ እንዲጠነክር ከጎኑ እንድንሆን ያው screen ባንለምድም ዛሬ እንግዲህ ለመጀመሪያ ጊዜ መተናል። የሚቀጥለውም ደግሞ እያበረታን እንደ ታላቅነታችን እየመከርን እየገሰጽን እያስተካከልን የተሻለ ነገርና የተሻለ ቁም ነገር እናመጣለን።
አንዳንዴ ሲተርፍ ነው የሚሰጠው ብለን እናስባለን። አንዳንድ ሰዎች እንደዚህ አይነት አመለካከት ያላቸው እና ያላቸው ሰዎች አሉ። እንዴት ነው ሲኖር ነው የሚሰጠው? ሰው ልጅ እንደው ቢያጠራቅም ቢያጠራቅም እንደው የሚጠግብ አይነት ስብዕና አይደለም ያለን እና መቼ ነው የሚሞላልን የሚለውን ብዬ ሳስብ ሲኖረን አይደለም መስጠት ያለብን። አሁን ካለችን ላይ መስጠት ካለመድን ነገ ከነገ ወዲያ ሲሞላም አይ ቆይ አንድ ፋብሪካ ልጨምር፣ ቆይ አሁን ደግሞ ሁለተኛ ፋብሪካ ልንጨምር፣ የሆነ ቤት ልገንባ፣ የሆነ እዚህ ጋር ጎደሎ እያልን መስጠትን አንለማመድም እና ከአሁን ላይ ካለን ላይ ቆርሰን ስንሰጥ እግዚአብሔር አምላክ ካለን ላይ ስንሰጥ ነው የሚወደው እና
እውነት ነው።
እሱም የሚሰጠን በዛ መንገድ ነው።
ወደዛ መንገድ ብንገባ በየት እመክራለሁ አስባለሁ።
መልመድም ያለበት ሰው እንደዛ ነው። At least መቼም ሁልጊዜም ቢሆን በህይወት ውስጥ ሲኖር ዛሬ ማቆሚያ ሰዓቱና መሄጃ ሰዓቱን ስለማያውቀው ዛሬ ላይ ካለችው ነገር ላይ እየሰጠ ደስታን እያካፈለ ሙሉ እያደረገ ቢያንስ በዙሪያ ያሉ ሰዎች ናቸው የእሱም አንድ አስተዋጽኦ የሚሆኑት። ምክንያቱም ውጭ ሲሄድ አንድ ሰው እየተቸገረ እያየ ልብስ ሳይኖረው እያየ ሲያልፍ ህሊናውን ይወቅሰዋል።
ለዛ ልጅ ግን ካለችው አንድ ልብስ ላይ ሲያካፍለውና ሲያለብሰው ሕሊናውን ያድስለታል፣ ለነፍሱም ፍስሐን ያገኛል ማለት ነው። ስለዚህ ሁልጊዜም ቢሆን ካለችን ነገር ላይ ነው እያካፈልን መሄድ መልመድ ያለብን። ያለዛ ነገ ላይ በህይወታችን ውስጥ ጸጸት ሊመጣብን ይችላል። ሁሌ ደግሞ ጸጸት እንዳይኖረን ደግሞ በተቻለ መጠን ዛሬ ላይ ምን ሰርተናል፣ ምን አድርገናል ብለን ማጠየቅና ማሰብ መቻል አለብን። ነገ ላይ የመጣው ጥያቄ መልስ ማግኘት የምንችለው ዛሬ ያደረግናት ትልቋ እንቅስቃሴ ናትና የምናምነው እንደዛ ነው። I hope እናንተም ደግሞ በዚህ መልኩ እግዚአብሔር ደግሞ ረድቶን ደግሞ ለሁሉም ነገር ደግሞ የተሻለ ነገር እንድናደርግ እግዚአብሔር ፈቃዱን ይሙላበት።
ምናልባት እዚህ ጋር መጨመር የምፈልገው ደስተኛ መሆን የምትፈልጉ ሰዎች፣ ደስታን በህይወታችሁ ያላገኛችሁ ሰዎች ስለ እውነት መስጠትን ያህል የሚያስደስት ነገር የለም በህይወት። እና እስቲ ሰጥታችሁ ሞክሩት። ስለ እውነት በቃ ነፍሳችሁ ይረካል፣ ውስጣችሁ ነፃ ይሆናል። የተቸገረ ሰው ከጎዳና ወጥታችሁ ወይ የሆነ ነገር አድርጋችሁ በትንሹ ካላችሁ ላይ ሰጥታችሁ ሞክሩት እና በህይወታችሁ ደስተኛ ትሆናላችሁ። ጭንቀታችሁ ሁላ ይሄ በህይወት በዓለማዊ ጉዳይ የሚያስጨንቃችሁ ነገር ሁላ ይቀላችኋል እና መስጠት ትልቅ ሀብት ነው።
ባለን ላይ ይጨምርልናል ብዬ አላስብም። ካለን ላይ ከተሰጠን ነገር ላይ ትንሽዬ ለተቸገረ ሰው ካልሰጠን እግዚአብሔር ባለን ላይ ሊጨምርልን አይችልም። ምክንያቱም ስጡ ይሰጣችኋል የሚባለው አይደለ?
ቃሉም አዎ።
አዎ፣ ካለ ላይ ትሰጣለህ፣ እግዚአብሔርም ደግሞ በሰጠኸው ልክ መልሶ ያያል። ምክንያቱም እግዚአብሔር ሁሌም ይመለከታል።
እና ያ ነው እንግዲህ እና
መስጠት መቀበል ነው ብዬ አስባለሁኝ።
እንግዲህ ያው ትልቁ መልእክት ይሄ ነው። የቤተሰቡ ትልቁ ሀሳብና ትልቁ ነገር ይሄ ነው። ዛሬ በዚህ መልክ ተገናኝተናል። ዝግጅቱን ተመልከቱት፣ ትደሰቱበታላችሁ። እኛ እንደተደሰትን እናንተም በሰጣችሁት ነገር ላይ ደግሞ እኛም ቁም ነገር እና ጥሩ ነገር አድርገን እንደ እግዚአብሔር ፍቃድ በመልካም ነገር እንዲያልፍልን እኛም እግዚአብሔርን በጸሎት እንጠይቃለን። እናንተም በጸሎት አስቡን። መልካም ፕሮግራም እንደሚሆን ተስፋ እናደርጋለን። ሰዎችም ደግሞ አዲስ ዓመትን በጣም በተሻለ በቆንጆ ሁኔታ እንዲያሳልፉና ደስታቸው ሙሉ እንዲሆን እኛም እነሱን አይተን ደስታ እንድናገኝ እግዚአብሔር ይርዳን። መልካም አዲስ ዓመት፣ መልካም የአዲስ ዓመት ዋዜማ፣ መልካም አዲስ ዓመት። በሰላም ያገናኘን። መልካም ጊዜ።
እናመሰግናለን።